ሰላም፣ ሼፍ መቅደስ ኃይሉ እባላለሁ። የምሰራው ሪች ካፌና ሬስቶራንት ነው። ዛሬ የምንሰራላችሁ የቤቱን special ፒዛ ነው። ፒዛውን ለመስራት የተለያዩ ግብአቶች እንጠቀማለን። ግብአቶቹ ሁሉም እዚህ ጋር አሉ። በመጀመሪያ ደረጃ እዚህ ጋር ጨው አለን፣ ስኳር አለን። ይሄ ማባያው መጨረሻ ላይ የምንበላ ማባያው ነው። Chili sauce አለን፣ ጦስኝ አለን፣ olive አለን። እዚህ ጋር sausage አለን። እዚህ ጋር ተዘጋጅቶ የተቀመጠ የበሬ ስጋ ነው፣ ተፈጭቶ ተቀምሞ የተቀመጠ beef አለን። እዚህ ጋርም የደረሰ chicken አለን። እዚህ ጋርም ስጎ አለን ያለቀለት የተፈቀፈቀ cheese አለን። እዚህ ጋርም ሽንኩርትና ቲማቲሞች ሁሉም ነገር ሶስ እንትኖች አሉ። እዚህ ጋርም ዱቄት አለ። እዚህ ጋር እንቁላል አለ። ከዛ አሁን ወደ ማዘጋጀቱ እንሄዳለን ማለት ነው። የመጀመሪያው ግብአት የሚሆነው ሊጡን እናቦካለን ማለት ነው። ሊጡን የምናቦካው ያው በማሽን ነው። ለሱ እንትን እንጠቀማለን፣ ትንሽ የዱቄት እንጠቀማለን። ግራሙ 320 ግራም ነው ለፒዛ የምንጠቀመው ዱቄት። አንድ ፒዛ 320 ግራም ነው የምንጠቀመው። አንድ ማንኪያ ጨው እንጠቀማለን። ስኳር 2 ማንኪያ እናደርግበታለን። ከዛ ወደ ማብኪያው እንወስደዋለን ማለት ነው። በማብኪያ ነው የምናቦካው። ሊጣችን ደርሷል። አሁን ወደ መዳመጡ process እንሄዳለን ማለት ነው። ያገላበጥን በሁለቱም እኩል እንዲመጣልን እንዳምጠዋለን። አሁን የምንሰራው special ፒዛ ነው። Special ፒዛው ከሌሎቹ ለየት የሚያደርገው የሚገባበት ግብአቶች ይለያያሉ። እዚህ ላይ ብዙ ነገር ነው የሚገባበት። Normal ፒዛዎችም አሉ፣ እነሱ ብዙም እንትን የላቸውም። ይሄ ብዙ ነገር ይገባበታል፣ ከሌሎቹ ለየት ያደርገዋል። ለምሳሌ አሁን የዶሮ ስጋ ይገባበታል፣ beef ይገባበታል፣ sausage ዋ ትገባበታለች እና እንትን ይገባበታል፣ እንቁላል ይገባበታል። ከሌሎቹ ለየት ያደርገዋል። በእነዚህ ታችም ትንሽ ነው የሚቀረው፣ እየደረሰልን ነው። አካፋችን ላይ ትንሽ ዱቄት እናደርግበታለን። እሳቱ ብዙም ሳይበዛበት እሳት ውስጥ ይገባል ማለት ለትንሽ ደቂቃ ትንሽ እሳት ሲያገኘው ከዛ ይወጣል ማለት ነው። ፒዛችን በዚህ መልኩ ደርሷል። አሁን ትንሽ ዘይት እንቀባዋለን። ከዛ የበሰለ ቲማቲም ነው ስጓችን የምንጠቀመው። የበሰለ ቲማቲም ነው የተሰራ ነው። እሱን እንቀባዋለን ስጓችን። ፒዛ ብዙ አይነት ፒዛ አለ። ማርጋሪታ አለ፣ አትክልት ፒዛ አለ፣ chicken ፒዛ አለ፣ four season ፒዛ አለ። ብዙ አይነት ፒዛዎች አሉ። ፒዛችን አሁን ስጎ ቀብተናል። Cheese ኣችን እናደርግበታለን። Cheese ኡ ተፈቅፍቆ የተቀመጠ ነው። 130 ግራም የምንጠቀመው ለሁሉም እሱን እናደርግበታለን። Cheese ኣችን ጨርሰናል። ስጋችን እናደርግበታለን። ስጋው ለፒዛ ተብሎ የተዘጋጀ ስጋ ነው ያለው። ቅመሞቹ እንትን ባሮ አለው፣ ነጭ ሽንኩርት አለው፣ ቀይ ሽንኩርት አለው እና ትንሽ የጨው አድርገን እንቀቅለዋለን። የተፈጨውን ስጋ ለፒዛ ብቻ ሳይሆን ለሁሉም ነገር እንጠቀመዋለን። ዶሯችንን በመቀጠል እናረጋታለን። ዶሯችንም ልክ እንደ ስጋው ነው የተዘጋጀችው። በባሮና በነጭ ሽንኩርት ምናምን ነው የተዘጋጀው። እሷም በግራም ነው የምትቀመጠው። ቤት ውስጥ በቀላሉ መስራት የምንችለው ያው ዶሮ ትንሽ ለመግዛት ቢያስቸግረንም ስጋ አናጣም እና cheese ም ገበያ ላይ ሞልቷል። በቀላሉ ቤት ውስጥ መጠቀም እንችላለን። ሁሉም ነገር በአቅራቢያችን የምናገኛቸው ናቸው። Sausage ኧን እናረግባታለን። በመቀጠል ሽንኩርት እናረግበታለን። ቲማቲም ጣልጣል እናረግበታለን። ከዛ olive እናረግበታለን። የወይራ ፍሬ ማለት ነው። ለ taste ያክል ትንሽ የጦስኝ እነሰንስበታለን። አሁን ፒዛችን በዚህ መልኩ ደርሷል። ሁሉንም ግብአት አድርገንበታል። አሁን አብስለን ብቻ ለምግብነት ready ማድረግ ነው። ወደ ማብሰያ ውስጥ እናስገባታለን ማለት ነው። ከ3 እስከ 5 ደቂቃ ይበስላል። ምክንያቱም መጀመሪያ ሊጡ እሳት የነካው ስለሆነ ከ3 እስከ 5 ደቂቃ ይደርሳል። ከዛ ለምግብነት ready ማድረግ ነው። እዚህ ላይ አድርገን እናስገባታለን ወደ ውስጥ። ጣውላችን ትንሽ ዘይት እንቀባታለን ሲወጣ ወዝ እንዲኖረው። ፒዛችን ደርሷል፣ እናወጣዋለን።
የሰራውንም ፒዛ ትንሽ taste እናደርገዋለን። Taste ኡን አትጠይቁን። Taste ኡ በጣም አሪፍ ነው። ጦስኙም የሁሉም taste በየቤታችሁ ሆናችሁ በቀላሉ መስራት የምትችሉት ነገር ናቸው። ሁሉም ነገር በአቅራቢያችን በየአቅማችን ስላለን መስራት ትችላላችሁ ቤታችን ውስጥ ማለት ነው። እሺ፣ የእርስዎ መክሰስ ቤተሰቦች ስለመጣችሁ እናመሰግናለን። ዛሬ የሰራላችሁ የፒዛ አሰራር ነበር። ስለመጣችሁ ስለተከታተላችሁ እናመሰግናለን። እናንተም መታችሁ taste አድርጉልን። እናመሰግናለን።